የሕዝብ ተወካዮች ምክር ቤት ዜጎች በተወካዮቻቸው አማካኝነት ውሳኔ የሚሰጡበትና በመንግስት አሰራር የሚሳተፉበት ሁኔታ የሚረጋገጥበት ዋነኛ ተቋም ሲሆን፣ ሕግ ማውጣት፣ አስፈጻሚውን መቆጣጠርና ሕዝብን መወከል የተቋሙ ዋነኛ ተግባራት ናቸው። የስልጣን ባለቤት ሕዝብ ነው በሚል መርህ መሰረት ሕዝብን ወክሎ የሚሰራ ተቋም በመሆኑም ከየትኛውም ተቋምና ሕግ በላይ በመሆን ያሻውን ውሳኔ የመወሰን ስልጣን አለው። የኢፌዴሪ የሕዝብ ተወካዮች ምክር ቤት ከሰሞኑ በርከት ያሉ ረቂቅ አዋጆች ቀርበውለት አጽድቋል። 547 አባላት ያሉት ምክር ቤቱ አዋጆቹን ለማጽደቅ ለሰዓታት የዘለቀ ውይይት የሚያደርግ ቢሆንም ሀሳብ ከሚሰነዝሩ በጣት የሚቆጠሩ አባላት በስተቀር አብዛኞቹ ለማጽደቅ እጃቸውን ሲያወጡ ነው የሚስተዋሉት። ከዚህ አኳያም የአዋጆቹ አጸዳደቅ የሕዝብ ተሳትፎን ያሟሉ ናቸው ማለት ይቻላል ወይ ስንል የጠየቅናቸው ጠበቃ ወንድሙ ኢብሳ፣ የፓርላማ አባል በመሰረቱ የሕዝብ ገላጭ ይሁን እንጂ በሀገራችን ያለው ሁኔታ ግን ይህን ያሟላ ነው ማለት አዳጋች ነው ይላሉ።
እንደ ዓለም አቀፍ የ parliamentary ሕግ ማለት ፓርላማ ማለት የንግግር ቦታ፣ የውይይት ቦታ፣ የክርክር ቦታ፣ debate የሚደረግበት ነው። በምን ላይ ተመስርቶ? በብዙሃን ጥቅም ላይ ተመስርቶ የብዙሃን ጥቅምን በማስጠበቅ ሁሉንም ማስደሰት ባይቻል የአብዛኛውን ጥቅም ማህበረሰብ ጥቅም በሚጠብቅ መልኩ እንዲወጣ ይደረጋል። ወደ ፓርላማ የሚመጡ ሰዎች ሁሉም ፓርቲዎች ገዢ ፓርቲንም ጨምሮ ተቃዋሚዎች፣ በተለይ ተቃዋሚዎች ካለባቸው ጫና አንጻር ተገቢ የሆነውን ሰው አይደለም፣ አንድ ሁለት ሀሳብ ያለውን ተከራካሪ ካላቀረቡ ነው እንጂ ቀሪው ዝም ብሎ እጅ እንዲያወጣ ነው። ፓርላማ ውስጥ የሚገቡ ሰዎች ሀሳብ ያላቸው፣ እውቀት ያላቸው፣ እውነት ያላቸው፣ ህዝባቸውን የሚያውቁ፣ ለህዝብ የሚቆረቆሩ፣ ለህግ የሚቆረቆሩ፣ ይሄንን ማህበረሰባችን አይቀበልም ብሎ የሚቆረቆሩ ሰዎች አይደሉም። ሰዎች እያሉ እነዚህ ሰዎች ለፓርላማ አይቀርቡ። 5 ዓመት ፓርላማ ተቀምጦ ያው ሁላችንም እንደምንታዘበው ምን ፎቶግራፋቸውም ሳይታዩ አጀንዳም ሳይወስዱ የሚወጡ ናቸው እና ሁለተኛ ደግሞ ወደ ህብረተሰባቸውም ሄደው ማህበረሰቡንም አያነጋግሩም። በተለይ አሁን በዚህን ዘመን ካለው የጸጥታ ሁኔታ አንጻር የፌዴራል ፓርላማ ብቻ ሳይሆን የክልል ጨፌዎችም ወደ መረጧቸው ህዝቦች የመሄዳቸው ነገር በጣም አጠራጣሪ ነው። ስለዚህ አውቆ ፍላጎት ኖሯቸው እውቀት ኖሯቸው ህጉ ላይ ተረባርቦ የህዝቡን ፍላጎት የሚያወጣ የሚያረካ ህግ ያወጣሉ የሚለው በጣም ፈታኝና አስቸጋሪ ነው።
ይህ ማለት በፓርላማ ውስጥ ያሉ አባላት ሙሉ በሙሉ ህዝብን አይወክሉም ወይም አዋቂ አይደሉም ማለት አይደለም የሚሉት የህግ ባለሙያው፣ ጉዳዩ ገብቷቸው ሀሳብ የሚያቀርቡና የሚከራከሩ አባላት ቁጥር ግን አነስተኛ መሆኑን ይገልጻሉ።
አዋቂዎች በፓርላማ ውስጥ የሉም ማለት አይደለም፣ አሉ። ቁጥራቸው ግን በጣም አነስተኛ ነው። ቀሪ የፓርላማ አባል የፓርቲያቸው መሪ ወደ ግራ ሲያወጣ ወደ ግራ፣ ወደ ቀኝ ሲያወጣ ወደ ቀኝ እንጂ ሀሳብን ያላቸው ሰዎች ወደ ፓርላማ አይፈለጉም። Even በገዢ ፓርቲ ውስጥም በወረዳ ወይም ደግሞ በዞኖች ያስቸገሩ ሰዎችን ወይ ደግሞ በክልል ያስቸገሩ ሰዎች እዛ ሄደው እንዲቀመጥ እንጂ heartily ከልብ ከልብ ከአእምሮ ለህዝብ ተቆርቁሮ የሚገቡ አይነት አይደሉም።
በሌላ በኩል በፓርላማ በሚደረጉ ውይይቶች ላይ ሀሳብ የሚያነሱ አባላት የሚያነሷቸው መከራከሪያ ሀሳቦችም ቢሆኑ ምክንያታዊ አይደለም ሲሉ ባለሙያው ይተቻሉ።
እውቀት አላቸው፣ እውነት አላቸው የምትላቸውም በጅምላ መንግስት የሚያወጣቸውን አዋጆች መቃወም ብቻ ነው። መንግስት ህግን ሲያወጣ ህዝብን ይጠቅማል ብሎ ነውና ተቃዋሚዎች እውቀት አላቸው የምንላቸውም ከነዛዎቹ አያውቁም ከምንላቸው ባልተሻለ ሁኔታ መንግስት ያቀረበውን ሁሉንም ነገር 100% የመቃወም በሽታ ነው ያለው።
በመሆኑም የፓርላማ አባላት መንግስት የሚያቀርበውን ረቂቅ አዋጆች ሲያጸድቁ ተረድተውና አመዛዝነው ሊሆን እንደሚገባ ባለሙያው ምክር ለግሰዋል።